የኢትዮጵያ ሲቪል ሰርቪስ ኮሚሽን በ2012 በጀት ዓመት በሩብ ዓመቱ ያከናወናቸውን ዋና ዋና ተግባራት በሕዝብ ተወካዮች ምክር ቤት ለሰው ሀብት ልማትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አቅርቧል። ኮሚሽነሩ አቶ በዛብህ ገብረየስ ያቀረቡትን የእቅድ አፈጻጸም ሪፖርት ያዳመጡት የቋሚ ኮሚቴ አባላቱ ውይይት ካደረጉ በኋላ የተለያዩ ጥያቄዎችን አንስተው በኢትዮጵያ ሲቪል ሰርቪስ ኮሚሽን የስራ ኃላፊዎች ምላሽ ተሰጥቷል። በውይይቱም ከሐምሌ 1 ቀን 2011 ጀምሮ እንዲሻሻል የተወሰነው የመንግስት ሰራተኞች የደመወዝ ስኬል ማሻሻያ ክፍያ መዘግየት በቋሚ ኮሚቴ አባላቱ የተነሳ ጥያቄ ነው። ከኢቲቪ ጋር ቆይታ ያደረጉት የኢትዮጵያ ሲቪል ሰርቪስ ኮሚሽን ኮሚሽነር አቶ በዛብህ ገብረየስ የስኬል ማሻሻያው በቅርቡ እንደሚጠናቀቅ ገልጸው፣ ነገር ግን ከዚህ በፊት በአንዳንድ የመንግስት ባለስልጣናት ማሻሻያው ተጠናቋል ተብሎ ሲነገር የቆየው ሐሰት ነው ብለዋል።
ኮሚሽናችን ስርዓቱን እንደ ስርዓት ማምጣት አለ፣ መቅረጽ፣ ከዛ ማስተግበር አለ፣ ማሰልጠን አለ፣ ከዛ በኋላ መመሪያዎች፣ የአፈጻጸም መመሪያዎችን ማውጣት አለ። እነዚህ ሁሉ እንደ ኮሚሽን ከሆነ ስራውምና ሊገመገምበትም የሚገባው ይሄ ነው። ይህንን ጨርሷል። ግን በክልልም በፌዴራልም ፈጻሚ አካላቱ የየራሳቸውን የሰው ሀብት አስተዳደር ስራዎች መስራት ግዴታ አለባቸው። እነዚህ ናቸው በእቅዱ ሰርቷቸዋል፣ አልሰራቸውም ተብሎ ሊታዩ የሚገባው የሚል የራሳችን እንግዲህ ግንዛቤ አለን።
በሀገሪቱ የሚገኙ ከ80% በላይ የሚሆኑት የመንግስት ጡረተኞች ከድህነት ወለል በታች የሚኖሩ መሆናቸውን ያነሱት የቋሚ ኮሚቴ አባላቱ በቅርቡ የተደረገው የጡረተኞች የክፍያ ማሻሻያ አሁን ካለው የኑሮ ሁኔታ ጋር የሚመጣጠን አይደለም ሌላው ጥያቄያቸው ነው። ለጡረተኞች የሚከፈለው ክፍያ ማነስ ከመንግስት የመክፈል አቅም ጋር የተያያዘ ቢሆንም በቀጣይ አቅም በፈቀደ መልኩ ክፍያው እንደሚሻሻል ገልጸዋል። ኮሚሽነሩ አቶ በዛብህ
ይህ የተሰራ ማስተካከያ የጡረተኞችን ችግር በዋነኛነት ሊፈታው የሚችል ነው ወይ የሚለው ከታየ ጊዜያዊ ካልሆነ በስተቀር አይሆንም። መንስኤው ደግሞ እነዚህ ጡረተኛ የምንላቸው ወገኖቻችን በስራ ላይ በነበሩበት ጊዜ የሚከፈላቸው የነበረው ደሞዝ ቅድምም እንዳልኩት ከሀገሪቱ የመክፈል አቅም ጋር ተያይዞ የደከመ ከመሆኑ ጋር እየተቀመጠ ነው።
በሌላ በኩል በመንግስት ከፍተኛ ትምህርት ተቋማት የሚፈጸሙ የሕግ ጥሰቶችን ተከታትሎ ለሕግ በማቅረብ ረገድ የኢትዮጵያ ሲቪል ሰርቪስ ኮሚሽን አጠናክሮ መስራት እንዳለበት ማሳሰቢያ ተሰጥቶታል።